በግሌ ያው የማስተባበር ስራ ነው የምንሰራው። ህብረተሰቡን በእድርም በሰንበቴም ይበል ቤተክርስቲያን ድረስም ያለው ሁኔታ በመገንዘብ፣ ሀገራችን ያለችበትን ሁኔታ በመገንዘብ ይህን ጦርነት በድል ለመወጣት የግድ ህብረተሰቡን ማነሳሳት አለብን። ሁሉም ሰው፣ የእኔ ብቻ ሳይሆን የሁሉም ሰው ድርሻ ህብረተሰቡን ማሳወቅ አለበት። ያላወቀውም በእርግጥ የኢትዮጵያ ህዝብ ያውቀዋል ያለበት ሁኔታ፣ ግን ይበልጥ ደግሞ ቀስቃሽ አስተባባሪ ስለሚያስፈልገው በዛ መንገድ አሁን እዚህ ከጀርባዬ እንደምታየው ህብረተሰቡ በነቂስ እንዲነሳሳ በማድረግ ከዚህ በፊትም ባለፉት አንደኛና ሁለተኛ ጦርነቶች ላይም፣ እንግዲህ ሶስተኛው ለሶስተኛ ጊዜ ነው እየተዋጋን ያለ ነው። በነዛኛዎችም በገንዘብ፣ በቁሳቁስ፣ በጉልበት ሰው even የመንግስት ሰራተኛው ደሞዙን አውጥቷል፣ ነጋዴው ገንዘቡን አውጥቷል፣ ነጋዴው ልብስ ሰጥቷል። Whatever በብዙ ነገር ተደርጓል እና ያንን በማድረግ በኩል እኔም በራሴ ቅድም እኔና የጠየከኝ እኔና መሰሎች ጋር በመሆን በማስተባበር እንትን እያልን።
እናት በቃሉ 01 ሰፈር 1 ቀበሌ ሰራው ለወታደሮች የአገር ተመልምለው ለሄዱት በጦር ግንባር የሚዋደቁት ስንቅ እያዘጋጀን ነው። ስንቁ በሶ፣ ቆሎ በአይነት እየሰራን ከዚህ በፊትም ሰደናል። በሶም ሰደናል፣ ዳቦ ቆሎም ሰደናል፣ ከብትም ሰደናል። አሁን ደግሞ እንደገና ደግሞ አሁን በአስቸኳይ ላኩ ተብለን ደግሞ በሶና ቆሎ እያዘጋጀን። አዎ፣ አስቸኳይ ነገር ሲመጡ በሀገራችን ላይ ወረራዎች ሲፈጠሙ በቃ ጠጉረ ልውጦች ሲመጡ በድር ተደራጅቶ ሁሉም ሀገሩን እየጠበቀ ነው ያለ እና በዚህ በዚህ ነው የምንሰራ እኛ ሴቶች ስንቅ በማዘጋጀት፣ ወንዶች በኮሚቴ ተዋቅረው ገንዘብ በማሰባሰብ፣ ገብስ አሰባስበው በመግዛት፣ እንጨት በመግዛት በማስተባበር ወንዶች ይረዱናል። ጠጉረ ልውጥ ሲመጣ ሀገሩን በመጠበቅ ይረዱናል። ሴቶች ደግሞ እዚህ በማበሳሰል በቃ ራሱ ተጦርነት ያላነሰ እኛ እያዘጋጀን ነው።
ስሜ አበበች አለም እባላለሁ። የመጣሁት ከቀበሌ 01። አሸባሪው ቡድን ያው በራሱ እቅድና ፕላን ምድሪቱን ለማጥፋት እየሰራ ነው። የእኛ ሰራዊት ደግሞ በጥሩ ሁኔታ ስንቅ በማዘጋጀት በገንዘብም ሆነ ከተማው ድጋፍ ያደርጋል። ባለሀብቱም ህዝቡም ጥሩ ትብብር ነው የሚያደርገው። እዚህ በአንደኛ ዙርም በሁለተኛ ዙርም በሶስተኛ ዙርም ህዝቡ በጉልበቱም በገንዘቡም ድጋፍ እያደረገ ነው። እነሱ ደግሞ ለእኛ ህይወታቸውን እየሰጡ ነው። እኛ የምናደርገው ድጋፍ የገንዘብ፣ የምግብ፣ የተለያዩ ቁሳቁሶች ነው። እነሱ ደግሞ ህይወታቸውን ስለሰጡን ወደፊትም እንሰራለን። የሚፈለገውን በገንዘብም ሆነ በጉልበትም ሆነ በስንቅ ማቅረብ፣ በደረቅ ሬሽን፣ በበሶ፣ በቆሎ፣ በተለያዩ ድጋፎች እናደርጋለን። ለጉልበታችንም መሳሰት የለብንም። ለምን እነሱ ለእኛ የመጨረሻ አጥንታቸውን ከስክሰው ደማቸውን አፍስሰው ኢትዮጵያን ለማኖር እኛ በሰላም እንድንኖር ነው የሚሰሩት። ወደፊትም እነሱንም ሰላም ያድርግልን እግዚአብሔር፣ ምድሪቱን ደግሞ ሰላም ያድርጋት። እኛ ግን ባለን አቅም ባለን ጉልበት እንሰራለን።
ከልጅ መላክ ጀምሮ፣ ልጆችን ከመላክ ወደ ግንባር ከመላክ ጀምሮ ገንዘብ ህብረተሰቡ አዋጧል። በጉልበቱ ያው እንደምታየው በጉልበቱ እየሰራ ነው። ከዛ ውጭ ህብረተሰቡ aware እንትን ንቃት በዚህ በጉዳዩ ላይ ግንዛቤ እንዲኖረው እየተደረገ ነው እና ይህን እያደረግን ለበርካታ ጊዜ እህል ልከናል፣ ከብት ልከናል፣ በጎችን ልከናል፣ የተዘጋጀ ስንቅም ልከናል። እዛው ድረስም ከዚህ ሀገር እየተሄደ በግንባር ልጆችን አይዟችሁ በማለት ሰራዊቱን የማበረታት ስራ ተሰርቷል።
እሺ፣ ይሄ ነው አንዱ አለም እባላለሁ፣ የ01 ቀበሌ ስራ አስኪያጅ። ያው አንተም እንዳየኸው በዛሬው ዕለት እየተካሄደ ያለው የጥምር ጦሩ የስንቅ ዝግጅት ምን ይመስላል የሚለውን ለመግለጽ ያክል፣ እንደሚታወቀው ህወሓት ለሶስተኛ ጊዜ ሳንወድ ተገደን የከፈተብንን ጦርነት ለመመከት ስንል የሄድንበት ርቀት አለ። ያም ሲሆን ግንባር ላይ ላለው ጥምር ጦሩ የኋላ ደጀን በመሆን በተለይም የስንቅ ዝግጅት በማዘጋጀት ወደ ግንባር ለመላክ ከፍተኛ ንቅናቄ ተፈጥሮ እንደ ቀበሌ እየተሰራ ነው ያለው። ይህም በቁጥራዊ በሆነ መረጃ ስናየው ከዚህ በፊት በላክነው ሬሽን ማለት ነው፣ በከብት ደረጃ ሁለት ሰንጋ የላክንበት ሁኔታ አለ ካሁን በፊት፣ እንዲሁም ሁለት ፍየል ልከናል። በደረቅ ሬሽን በኩል ደግሞ 7 ኩንታል ቆሎና 7 ኩንታል በሶ እንደ ቀበሌ አንድ የላክንበት ሁኔታ አለ ወደ ግንባር። ከዚህ በተረፈ ወደ 15 ደርዘን አካባቢ ደግሞ ውሃ የላክንበት ሁኔታ አለ። ዛሬ በምታዩት መልኩ ደግሞ እየተዘጋጀ ያለው የስንቅ ዝግጅት ወደፊት በ6 ይጫናል ተብሎ ይታሰባል እንደ ከተማ። ያኔ በተለይም ወደ 7 ኩንታል በሶና 6 ኩንታል ቆሎ ለመጫን አስበን አሁን ላይ ዝግጅቱ እየተካሄደ ነው ያለው። እየተዘጋጀ ያለው የበሶና የቆሎ መጠንም ይህንን ነው የሚመስለው። ከዚህ በተጨማሪ ደግሞ ወደ 12 ደርዘን ውሃ አዘጋጅተናል። እንግዲህ ዛሬና ነገን የምንጨምረው ይኖራል። እስካሁን ባለው ግን 12 ደርዘን ውሃ አዘጋጅተን ለመላክ ዝግጁ አድርገናል። ከዚህ ባለፈም አንድ ፍየል አዘጋጅተናል።
ጠፋ ድረስ እኛ ወደ ኋላ አንልም። ተየኪሳችን ገንዘብ አሁንም አዋጥና ገንዘባችንም እያዋጣን እኛ ሰላም ማደር ነው የምንፈልግ። ስለዚያ ወደ ኋላ አንልም እኛ። አዎ በድርም ሳይሆን በሀገርም ወጠን አሁን ነው እንጂ በድር ያደረግነው በአስቸኳይ በ2 ቀን ውስጥ ይውጣ ስለተባለ በድር ወጣ። ነገ ዛሬ እንዳይል ማለት ነው። በድር ሳይሆን ደግሞ ሀገር እየወጣ ኃላፊውን ባለ ጉዳይ የመጣውን ሁሉ እያሰራን ነው። እንደዚያ ነው እኛ የምንሰራው።
ዛሬ ያው እንደምታዩት ነው። የከተማው ህዝብ ሴቱም ወንዱም ሁሉም የከተማ አስተዳደሩም የቀበሌውም ሁሉም ተባብሮ እየሰራ ነው። ቆሎም በሶም ግማሹ ያበጥራል፣ ግማሹ ያነፍሳል፣ ግማሹ ይቆላል። ያው እንደምታዩት ነው። ጥሩ ትብብር ነው። ይህ ደግሞ ያው ግዴታችንም ስለሆነ ጥሩ ነው ብዬ አስባለሁ። የከተማው የኢትዮጵያ ህዝብ ሁልጊዜም ተባባሪ ነው። ሁሌም የዚህ ከተማ ህዝብ እጅግ በጣም ተባባሪ ነው፣ አዛኝ ነው። ስለዚህ እኛ እነሱ በዱር በገደል እየወደቁ እየሞቱ ራሳቸውን አሳልፈው እየሰጡ እኛ ደግሞ ይህን ለመስራት ወደፊትም እንቀጥላለን፣ እንሰራለን። ከተማ አስተዳደሩም ከተማው የሚጠይቀንን ነገር ሁሉ እናደርጋለን።
እንደኔ ግንዛቤ እንደኔ አስተሳሰብ ደግሞ እኛም ከዚህ ከኋላ ደጀን ሁነን እያበረታታን እስከ መጨረሻው ድረስ ጦሩ እንደ ከዚህ በፊት ተመለስ ሳይባል ድባቅ እንዲመታው እገዛ ከማድረግ ውጭ ሌላ ምንለው የለንም።
ምን ማድረግ ያው እንደዚሁ እንዲያደረገ ተጎን ተጎን እንዳይራቡ እንዳይጠሙ ተስር ተስር ያለንን እየሰራን ማቀበል፣ በዚህ ነው የምንሰራኛ።
በተለየ ሁኔታ እኛ እዚህ ሆነን የማናደርገው የማንፈነቅለው ድንጋይ የለም። እዛ ግንባር ላይ ያለው ጥምር ጦራችን ጠላትን ድባቅ መጥቶ የድል ካባ ተጎናጽፎ እንዲመለስ እንዲሆን ደግሞ እኛ የማናደርገው ነገር የለም በማለት እንዲህ እንደምታዩት በቀበሌ ደረጃ የተለየ ንቅናቄ በመፍጠር ከእድሮች ጋር የጋርዮሽ ስርዓት በመዘርጋትና ተባብሮ ሁሉም ባለቤት ነኝ በሚል ስሜት እኔ እዚህ ካልሰራው ጥምር ጦሩ ድል ሊጎናጸፍ አይችልም፣ ድል ሊያደርግ አይችልም በማለት በአጭር ጊዜም ደግሞ ጦርነቱ እንዲገባደድ የበኩላችንን አስተዋጽኦ ማድረግ አለብን በማለት የቀበሌው ነዋሪ በሙሉ ይሄ ደግሞ ከፍተኛው ማህበረሰቡ ተሰባስቦ በአንድ ቋት ተከማችቶ የሚገኝበት ማህበራዊ ተቋም እድር ነው ብለን ስለምናምን ጠቅላላ የቀበሌ አመራሩን በመግባባት ከእድር አመራሮች ጋርም ጠርተን በመግባባት ገብሱንም በእድር የመግዛት ሁኔታ ነው የተፈጠረውና የተመቻቸልን። የገዛውን እድሩ የገዛውን ገብስ ደግሞ እዛው እድሩ ማህበረሰቡን አነቃቅቶ በተለይም ሴቶቹ እዚህ ድረስ በመምጣት በምታዩት መልኩ ንቅናቄ ፈጥረው የእድር አባል የሆኑት አዘጋጅቶ የማስረከብ ስራ ነው እየተሰራ ያለው። በአጠቃላይ ይህን በመሰለ መልኩ የተለየ ንቅናቄ ፈጥረን የኋላ ደጀንነታችንን አስመስክረን የጥምር ጦሩን በተለየ ድባብ ወደፊት እንዲገሰግስና የበለጠ በአጭር ጊዜ የተጠናከረ ተጋድሎ አድርጎ ድል የሚጎናጸፍበት ምቹ ሁኔታ እንፈጥራለን ብለን አስበን እየሰራን ያለ ነው። ትክክል ነው። ከዚህ ባለፈ እንደ ቀበሌ ግንባር ላይ ያለውን ጥምር ጦር ከመደገፍ ስንቅ አዘጋጅቶ ከመላክ ባለፈ የውስጥ ሰላማችንን ማስጠበቅ ከኛ ይጠበቃል። ይሄ እንዲሆን ደግሞ ቅድም በተባለው አግባብ ሁሉም የሰላሙ ባለቤት ነኝ የሚል ስሜት ይዞ በየሰፈሩ ሁሉም ሰፈሩ እንዲጠብቅ፣ ጸጉረ ልውጥ ሰው ሲያይ ጥቆማ እንዲያደርግና በተለያየ አጋጣሚ ደግሞ የሚያጠራጥረው ሰው ሲያይ ማነህ፣ እንዴት ነህ፣ ከየት ነህ፣ መታወቂያ አለህ ወይ የሚል ጥያቄዎችን በመጠየቅ የሚያጠራጥር ሆኖ ሲገኝም በአቅራቢያው ባለ የጸጥታ ተቋም ወይ ደግሞ የጸጥታ መዋቅር ውስጥ ካለ እዛ ላይ ጥቆማ በማድረግ ክትትል በማድረግ የራሱን ሰላም ራሱ እንዲጠብቅ፣ ለራሱ ሰላም ለቀበሌው ሰላም ራሱ የቀበሌው ማህበረሰብ ዘብ እንዲቆም የግንዛቤ ፈጠራ የአንድ ለአንድና በማስ የግንዛቤ ፈጠራ ስራ ተሰርቷል። በዚህ ልክም ውጤታማ እየሆንን ያለ ነው። ብዙ ሙከራዎች ይካሄዳሉ፣ ግን ደግሞ በዛ ልክ የከሸፉበት ሁኔታ አለ። ቀድሞ መከላከል ላይ እየሰራን ነው። አሁን ከተደረገ በኋላ ከንፈር መምጠቱ ያን ያክል ስለማይጠቅመን ቀድሞ መከላከል ላይ ጸጉረ ልውጥ ሲገኝ ሲታይ የሚያጠራጥር ሰው ስናይ ቀድመን ጥቆማ በመስጠትና ማንነቱን በማጣራት የኛ ማህበረሰብ በሚፈለገው ልክ ሰላሙ ተጠብቆ እንዲወጣና እንዲገባ የቀድሞ መከላከል ስራ ላይ በሰፊ ሁኔታ እየሰራ ነው። በዛ ልክም በቀበሌ ደረጃ ወደ 49 የሚሆኑ የሮንድ ቡድኖችን አቋቁመናል። በውስጡም ወደ 749 የሚሆን አባወራ ተሳታፊ ነው።
በዚህ በ49 ቡድኖች ውስጥ ማለት ነው። ሁሉም የቀበሌያችን አራቱም ሰፈሮች ላይ ይሄ ተሳታፊ ነው። በተደራጀ ሁኔታ በተለየ ሁኔታም እንደ ከተማ የተለየ ተሞክሮም የተወሰደበት ቀበሌ ነው። ከ6 በላይ ኬላዎች የሮንድ መጠበቂያ ኬላዎች የተሰሩበት ቀበሌ ነው። ከዚህ አንጻር አንጻራዊ ሰላም በቀበሌያችን ውስጥ ሰፍኗል። በዚህ ልክም ደግሞ ሰላማችን እንዳይደፈርስና ወደፊትም በዚህ ሁኔታ እንዲቀጥል ያላሰለሰ ጥረት እያደረግን ነው የምንገኘው።